ሰላም፣ እንዴት ናችሁ? ኒና ነኝ። እንኳን ወደ ዩቲዩብ ቻናሌ በሰላም መጣችሁ። ቻናሌን ከወደዳችሁት like፣ comment እንዲሁም share፣ subscribe አድርጉ። እዚህ ቻናል ላይ አዲስ ከሆናችሁ ደግሞ ከዚህ በፊት የተለያዩ ቪዲዮዎችን ለቅቄ አውቃለሁኝ። Life አረብ ሀገር እያለሁኝ ያው ስለ life style እንዴት እንዴት ኖርኩ፣ እንዴት በላው፣ እንዴት ጠጣው፣ ምን ሰራው፣ ምን ገበየው የሚለው አይነት ቪዲዮዎች ነው። ኢትዮጵያም ከመጡ እንደዚህ አይነት ቪዲዮዎች ናቸው የቀጠሉት። በእርግጥ ግን የተለያዩ ቃለ መጠይቆች እንዲሁም የ live ቪዲዮዎች እንዲሁም የተለያዩ የግብይት ቪዲዮዎች ስላዩን ምናልባት ለእናንተ ሊጠቅማችሁ ስለሚችል ገብታችሁ ቪዲዮን ይዩልኝ። እስከዛሬ ደግሞ ቻናሌን subscribe አድርጋችሁ support ስታደርጉኝ ለነበራችሁ በሙሉ ምስጋና ከልብ ነው። አሁንም ይህ ማድረጋችሁን እንዳትቀጥሉ። ቻናሌን ፌስቡክ ላይ፣ ቴሌግራም ላይ እንዲሁም የተለያዩ social media ላይ መፖሰት ይቻላል። ምክንያቱም ፈቅጃለሁ፣ እኔ ችግር የለብኝም። Thank you። ስለዚህ ዛሬ ወደ ቪዲዮ ይገባለሁኝ። የዛሬ ቪዲዮ የሚያጠነጥነው በተለይ እህታችሁን ወንድማችሁን ከኢትዮጵያ ወደ አረብ ሀገር መውሰድ ለምትፈልጉ፣ በአጠቃላይ ከኢትዮጵያ ወደ አረብ ሀገር መሄድ ለምትፈልጉ ሰዎች ምን ያስፈልጋችኋል፣ ምን ምን ነገር መያዝ አለባችሁ፣ እንዴት አይነት ነገር መያዝ አለባችሁ የሚል ነገር ነው የሚያስፈልገው የምነግራችሁ። ይሄ በጣም አስፈላጊ ቪዲዮ ነው ለእናንተ፣ እጅግ በጣም ነው የሚያስፈልጋችሁ። እኔ ነኝ ያልኳችሁ፣ ምክንያቱም ውዥንብር ውስጥ አትገቡም። እኔ ራሴ የሄድኩበት ያለ ነገር ስለሆነ ውዥንብር ውስጥ አትገቡም። ለእናንተ ጥሩ ይሆናል ብዬ አስባለሁኝ። እንግዲህ የዛሬው ቪዲዮ የሚያጠነጥነው በዚህ ዙሪያ ነው ማለት ነው። አረብ ሀገር ለመሄድ ለመጀመሪያ የሚያስፈልጋችሁ ነገር ፓስፖርት ነው። ለፓስፖርት ደግሞ ምን ያስፈልጋል? የልደት ካርድና መታወቂያ ያስፈልጋል። ኢትዮጵያ ላይ በአሁኑ ጊዜ መታወቂያ ማግኘት እጅግ በጣም ከባድ ነው። ልደት ካርድ ሲሆን ደግሞ ከዛም የባሰ ነው። ግን ሁሉም ክልል ላይ አይደለም። ስለዚህ በተወለዳችሁበት አካባቢ የልደት ካርድ መታወቂያ ይዛችሁ ወደ ኢሚግሬሽን ትሄዳላችሁ። ከዛ ኢሚግሬሽን ሄዳችሁ የሚከፈል ብር አለ፣ ከፍላችሁ ለወር ያህል ይቆያል አሉ። I think እስከ 900 ብር ነው የምከፍሉት መሰለኝ። ከዛ የበለጠ እንኳን አይደለም። ይሄን ሰምቼ ነው። ምክንያቱም እኔ ፓስፖርት ያለኝ ሰው ስለሆንኩኝ ሰምቼ ነው። እና ያንን ፓስፖርት ታስወጣላችሁ። ፓስፖርታችሁን ይዛችሁ ምንድን ነው የምታደርጉት? በፊት እኛ ስንሄድ እንዴት ነበረ? በጣም ቀላል ነበረ። ሰው ፓስፖርት ካለ በቃ like ብድግ ብሎ አረብ ሀገር መሄድ ይችል ነበረ፣ ጥሩ ደላላ አግኝቶ ብር ከፍሎ። አሁን ግን እንደዛ አይደለም፣ የተወሳሰበ ነው። ይሄንን ይዛችሁ የት ነው የምትሄዱት? ደላላ ጋር ነው የምትሄዱት። ደላላ ጋር ስትሄዱ እንደዚህ አድርጉ፣ እንደዚህ አድርጉ፣ እንደዚህ አድርጉ፣ እንደዚህ አድርጉ ብሎ እሱ ራሱ ይነግራችሁ። ሌላው ደግሞ የትምህርት ማስረጃ ያስፈልጋል። የስምንተኛ ክፍል፣ የአስረኛ ክፍልና እንዲሁም ቅድም የነገርኳችሁን የ COC የትምህርት ማስረጃ ያስፈልጋል። እነዚህ ሊኖሩ የግድ ነው። በቃ አብሮ ተያይዞ ነው የሚገባው። አንዳንድ መጀመሪያ አንዳንድ መታወቂያ አመጣችሁ፣ ከዛ ፎቶ አመጣችሁ፣ ከዛ የትምህርት ማስረጃ አመጣችሁ፣ ከዛ የ COC አመጣችሁ ተብሎ ይሄንን ስታሟሉ ነው ቪዛ መጠበቅ የምትችሉት። እነዚህ ሌላስ ምን ያስፈልገናል አረብ ሀገር ስንሄድ ለሚለው ደግሞ ምርመራ ያስፈልገናል። ሙሉ ምርመራ ያስፈልገናል። ይህንን የሚያደርገው ደላላው ነው ወይ ደግሞ የምትሄዱበት ኤጀንሲ ነው። የምትሄዱበት ኤጀንሲ እንትና ቦታ ሂዱና ተመርመሩ፣ እንትና ጋር ሄዳችሁ ተመርመሩ እያሉ እነሱ ራሳችሁ ይነግሯችኋል። በቃ እንትና ጋር ተመርመሩ፣ እንትና ጋር ተመርመሩ ትባላላችሁ ማለት ነው። ስለዚህ አሁን ፓስፖርት አለን፣ የ COC አለን፣ የምናምነው ኤጀንሲ አለን፣ ምርመራም አለን። ስለዚህ ምንድን ነው የሌለን? ቪዛ ነው የሌለን። ይቅርታ ጉንፋን ስላመመኝ ነው። ልክ ያ ቪዛ ሲመጣ ብድግ ብለን መሄድ እንችላለን ማለት ነው። ለማንኛውም አረብ ሀገር ለመሄድ ከማሰባችሁ በፊት እነዚህን ነገር ማሟላት አለባችሁ። At least ምርመራውን አዘግይታችሁ ይሄ የትምህርት ማስረጃውን፣ መታወቂያውን፣ ፓስፖርቱን ምናምን COC ምናምን ግን ሊቀድም የሚገባ ነገር ስለሆነ ይሄንን ብታስቀድሙ መልካም ነው ብዬ መልእክቴ ለእናንተ ማስተላለፍ ፈልጋለሁኝ። ይሄ ሁሉ ካለን በኋላ ሌላ ምን ያስፈልገናል ወደሚለው ወደ ትልቁ ነገር አብረን እንመጣለን። ዛሬ ሴት ልጅ አረብ ሀገር ለመሄድ maximum ከስንት እስከ ስንት ብር ታወጣለች የሚለውን ደግሞ በዚህ ቪዲዮ ላይ ግልጽ አድርጌ እነግራችኋለሁ። ይሄ መደባበቅ መሸፋፈን የለም፣ በቃ እንኳን ያወቅኩት እንጂ። ዛሬ ላይ ከኢትዮጵያ ወደ አረብ ሀገር ለመሄድ ምን ያህል ብር ያስፈልጋል? በትንሹ ምንም አላወጣንም ቢባል 30 ሺህ ብር ታወጣላችሁ። አነስተኛው 30 ሺህ ብር ሲሆን ከፍተኛው ደግሞ እስከ 40 እና እስከ 45 ሺህ ብር ይጠጋል። እኔ ግን አነስ ባለው ሊያዝላችሁ፣ በጣም ቆጣቢ ናት በምትባለው አይነት ሴት አይነት አነስ አድርጌ በ30 ሺህ ብር ሊያዝላችሁ። ለደላላ ስትነጋገሩ በእርግጥ ለደላላ የምትከፍሉት ምንም ብር መኖር የለበትም፣ የለምም ይባላል፣ ግን ትከፍላላችሁ። እውነታው ያ ነው። እኔ ትዝ ይለኛል የዛሬ ስንት ዓመት ወደ አረብ ሀገር ስሄድ ከፍተኛ ወጪ አውጥቼ ሄድኩትኝ 4000 ብር ነው። እጅግ በጣም ብዙ ብር ነበር በሰዓቱ።
ቤተሰቦቼ በጣም ዋጋ ከፍለው ነበር ያንን ብር የሰጡኝ አስታውሳለሁኝ። ዛሬ ላይ ግን ያው 30,000 ብር ደግሞ እንዴት ከ4,000 ወደ 30,000 እንዴት ዋጋ እንደሚያስከፍል ደግሞ የምናውቀው ነገር ነው። ዛሬ ላይ እኔ አነስ አድርጌ በ30,000 እንትን ልበላችሁ። የትኛውም ኤጀንሲ ስትሄዱ ምንም የምትከፍሉት ነገር የለም። ሴትዮዋ ነች ከፍላ የምትወስዳችሁ ምናምን የሚባል ወሬ አለ። እውነት ነው፣ ግን ትከፍላላችሁ። ደላላ በቃ በጣም ዱባያ ምናምን በቃ ከ20,000 ብር በታች የለም እንዴ አንቺ ስለሆንሽ ነው ምናምን ይላል። በጣም ደግ ካገኛችሁ እስከ 15,000 ብር ዝቅ ይላሉ። 20,000 ብር ትከፍላላችሁ። ከዛ በኋላ ለዚህ ለሰራተኛና ማህበራዊ ጉዳይ ይሄ ለምትገቡበት ለ COC የምትማሩት በትንሹ ከ3400 እስከ 4000 ይሄዳል። አንዳንዴ እንደውም 5000 ሁሉ ይላሉ። እንዴት እንደሆነ አላውቅም፣ ግን እስከ 3400 ይከፈላል። ለምርመራ እስከ 2500 ይከፈላል። ምርመራ 2500 ሶስት ሂሳብ ላይ ጎበዝ አይደለሁም፣ ደምሩልኝ እናንተ። ከዛ ደምራችሁ ከስር comment ላይ ያስቀምጡልኝ። 3500 ትከፍላላችሁ ለምርመራ። ከዛ ለምርመራ ለደላላው 20,000 ይወስዳል። ለሁለቱ ተደምሮ አንድ 5000 ምናምን ይሆናል። ክፍለ ሀገር ከሆናችሁ ትራንስፖርት አለ፣ ምግብ አለ፣ ማደር አለ፣ መጉላላት አለ፣ መንዛዛት አለ። እሱን ትከፍላላችሁ። ከዛ ይሄ ፎቶ የሚባል ነገር አለ። እንደዚህ ቆማችሁ ፎቶ የምትነሱት አለ፣ የጉርድ የምትነሱት አለ፣ ለምርመራ የምትሰጡት ፎቶ አለ። ደግሞ ለሰራተኛና ማህበራዊ ጉዳይ የምትሰጡት ፎቶ አለ። ዛሬ ፎቶ እንኳን በአቅሙ ቀላል አይደለም እኮ፣ አስቸኳይ ስትሉ እኮ እስከ 50 ብር ድረስ ትከፍላላችሁ ሰዎች። ገንዘብ በጣም ኢትዮጵያ ላይ value ያጣበት ወቅት ነው እና በትንሹ እስከ 30,000 ብር ታወጣላችሁ። እንትን ካለ ግን ያው ዳጎስ ያለውን ለኮሮና አለ የረሳሁት ትልቁ ወጪ እሱ ሌላው የኮሮና ነው። የኮሮና ምርመራ 1300 እና 1600 ነው መሰለኝ የምትመረመሩት፣ ሁለቴ ነው የምትመረመሩት። ወደ 3000 ብር ታወጣላችሁ እና ወጪው በጣም የበዛ ነው እና ይሄን ያህል እንግዲህ ጠቅልል አድርጌ ስናገር አረብ ሀገር ለመሄድ ምን ያስፈልጋል? ፓስፖርት ያስፈልጋል፣ የ COC ያስፈልጋል፣ ሙሉ የምርመራ ያስፈልጋል። ፎቶ ከጉርድ ጉርድ ከስምንት በላይ አንድ 10 የሚሆን ፎቶ፣ የቁም ደግሞ አንድ ፎቶ ያስፈልጋል። የኮሮና የምትመረመሩበትን ያስፈልጋል። ያው እኛ ሀገር እዚህ ያው ብዙ ሰው አይወጋም፣ ተመርምሮ ነው የሚሄደው። እነዚህ እነዚህ ያስፈልጋል። ሌላ ደግሞ ጥሩ ኤጀንሲና የምታምኑት ደላላ እና ዳጎስ ያለ ገንዘብ ያስፈልጋል። እነዚህ ካላችሁ መንገዱ ሁሉ ደረረን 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 የተስተካከለ ነው የሚሆንላችሁ ማለት ነው። እንግዲህ እኔም ደራረን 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 እያልኩኝ ከዚህ ቪዲዮ ከካሜራ ልወጣ ነው። እንግዲህ ቪዲዮን ከወደዳችሁት like፣ comment፣ share እንዲሁም ቻናሌን subscribe አድርጉ። ስለተመለከታችሁን ከልብ አመሰግናለሁ። ኢትዮጵያ ሀገራችንን ይጠብቅልን። ሁላችሁንም እወዳችኋለሁ፣ ወዳችኋለሁ። ቻው።